አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የክሮ ቻናል ቤተሰቦች እንዴት ናችሁ? ለቻናሌ አዲስ የሆናችሁ share፣ subscribe አድርጉ። ዛሬ የማቀርብላችሁ ሴት ልጅ ከነሩሃ በምትቀበርበት በዛ ዘመን ወስዳችኋለሁ ኢንሻአላህ። በዛ ዘመን ሁለት ባልና ሚስቶች ነበሩ። እናም በደስታ ይኖሩ ጀመር። ዘጠኝም ወንድ ልጆችን ረዘቃቸው። በጣም ደስ አላቸው። ምክንያቱም ሴት ልጅ በዛ ዘመን ትጠላ ስለነበር ወንድ ልጅ መረዘቅ መታደል ነበር። እናም አንድ ወቅት ግና 10ኛ አረገዘችና ባለቤቱ ወለደች። ስትወልድ ሴት ልጅ እንደሆነች ሲያውቅ በጣም እሪ አለ እሪ አለ። ጎረቤት ሁላ እንዳይሰማ በፎጣ ጠቅልላችሁ ሩቅ ቦታ ውሰዷት፣ ዓይኔም ማየት አይፈልግም፣ ምንም እንደሆነች ማየት አልፈልግም አለ አባት። ይገርማል። እናም በፎጣ ተጠቅልላ በጣም ሩቅ ቦታ ሄደች። የእናቷን ጡት ሳትጠባ የእናቷን እቅፍ ውስጥ ሳትገባ ያቺ ውድ ሴት የተከበረች ሴት ሩቅ ቦታ ተወሰደች። እናም አታድግ የለም አደገችም፣ ለትዳርም በቃች። እነሱም ዘጠኝ ወንድ ልጆቻቸውን ድረው የልጅ ልጅ ማየት ጀመሩ። በጣም ደስ አላቸው የልጅ ልጅ ሲያዩ። በአንድ ወቅት ግን እናት በድንገት ታመመችና ወደ አኼራ ሄደች። ያን ወቅት አባት ጨለማ ወረሰው። ማንም ሰው የሚጠይቀው አልነበረም። እነዛ የሚሳሳላቸው ዘጠኝ ልጆቹም አይተውት አያውቁ። በጣምም ታመመ፣ አልጋ ያዘ። ልጆቼ የት ናቸው? እነዛ የምሳሳላቸው ልጆቼ ዘጠኝ ወንድ ልጆች ከነ ልጅ ልጆቻቸው የት ናቸው ይል ጀመር። ግን ማንም ከበሩ እንዲሁም ከሚኖርበት ጎጆ መጥቶ አያውቅም። በአንድ ወቅት ግን በጣም ታመመና ቤቱ ተቆረቆረ። አባዬ አባዬ፣ ምንም የሚከፍት ሰው አልነበረም። በጣም ተደናገጠች። ያቺ አርቆ የሰደዳት ሴት ልጅ ነበረች በሩን የቆረቆረችው። አንድም ወንድ ልጅ አላት። እናም ያን ወንድ ልጅ ጋራ መታ ነው እሷ ከፍታ በሩን ስትገባ የምታየውን ማመን አልቻለችም። አባዬ አባዬ ምን ሆነህ ነው አለች። እናም አባት ግን ያው ሽማግሌ ስለሆንኩ አባዬ እያለችኝ ነው በማለት በጣም ደስ አለውና በአፉ የሚመጣውን አኮረፋት ሁላ ብድግ አድርጋ ታብስለት ጀመር። ልብሱንም ቀየረችለት፣ ምግብም መገበችው፣ እቅፏም አስገባችው። ልጄ ዘጠኝ ልጆች እኮ ነበሩኝ፣ ግን አንድም ቀን ጠይቀውኝ አያውቁም። ከየት መጣሽ አንቺ የተባረክሽ ልጅ በማለት ደጋግመው ይጠይቋት ነበር። ያ ወጣት የነበረ ዛሬ አዛውንት የሆኑ እድሜም ይሄዳል። እናም አባዬ እኔ እኮ ልጅህ ነኝ። ያኔ ሴት ልጅ በምትጠላበት ጊዜ አርቀህ የሰደድከኝ ሴት ልጅህ ነኝ አለችው። አባትም በጣም በማልቀስ አንቺው ነሽ መጣሽ፣ ይገርማል። በደሌን ሁሉ ረስተሽ መጣሽ፣ አቀፍሽኝም፣ ሳምሽኝም፣ መገብሽኝም ይገርማል በማለት አባት እየተንሰቀሰቁ ያለቅሱ ጀመር። አባዬ እኔ በሕይወት እያለሁ በፍጹም አይከፋህም በማለት ልጅ ታምባውን ታብስለት ጀመር። መለስም አለና ምን አለ ያ ዘመን ተመልሶ ቢመጣ አስሩንም ሴት ልጅ ወልድ ነበር በማለት አባት ያለቅሱ ጀመር። እናም ልጅ እኔ በህይወት እያለሁኝ አንተን ከመካደም ወደ ኋላ አልልም የኔ ውድ አባት አለችው። አያችሁ፣ ሴት ልጅ አዛኝ ናት፣ ሩህሩህ ናት፣ ፍቅርም ናት፣ ቆንጆም ናት። ሴት ልጅ ውብ ናት። ውበት ስላችሁ የቆዳ ማማር አይደለም። እሷ ሲፈጥራት ሲጀመር ውብ ናት። ለልጇ ስትል ትዳሩንም ሁሉንም ትተዋለች። ለምታፈቅረውም ሰው ትሞትለታለች። አንድ ጊዜም አይደለም የምትሞትለት፣ ሺ ጊዜ ትሞትለታለች። ስትሞትለትም ምንም አይመስላትም። ስትሞትለት በፍጹም ምንም አይመስላትም። እንደውም መልካም ነገር ሁላ ይግጠምህ ብለው ነው በደስታ የምትሞትለት። ሴት ልጅ አዛኝ ናት፣ ሩህሩህ ውብ ናት፣ ጀግናም ጭምር ናት።